ሰላም ሰላም ውድ የሽ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አለሁላችሁ። እናንተ ጋር ሁሉ ሰላም፣ እኔ ጋር ሁሉ ሰላም ነው ማለት ነው። ዛሬ ደግሞ አንድ እጥር ያለች ልብ ወለድ ታሪክ ይዤላችሁ መጥቻለሁ። ከዚህ በፊት ክፍል አንድን አድርሻችኋለሁ ማለት ነው። ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ከወደዳችሁ ደግሞ share፣ subscribe፣ like ማድረጋችሁን አትርሱ። ወደ ክፍል ሁለት ልቦለድ የፍቅር ታሪክ። ካልጋ ላይ ተነስቼ ከተጣጠብኩና ጸጉሬን ከፈረዝኩ በኋላ ደብተሬን እናቴ ይዛለኝ እንጀራውን ፍሬዜ እንዳያበላሽብኝ በእጆቼ አየር ላይ ተሸክሜ ወደ ምግብ ቤት አድርሼ በዛው ሚኪያስን ጠርቼው ወደ ትምህርት ቤት ሄድኩ። አብነትና ከሪም እኛ ሰፈር ስላልሆኑ ትምህርት ቤት ነው የምንገናኘው። ከክፍላችን ተማሪዎች በእድሜ ትንሽ ከፍ የምንለው እኛ ነን። ሰልፍ እስኪያልቅ ድረስ ውጭ ላይ ያለው ሻይ ቤት ጮርናቄ በሻይ እየበላን እናረፍዳለን። ሰልፍ ሲያልቅ እንገባለን። ሚኪ ከችኩ ጋር ሲዛዛግ ይቆይና ካሰናበታት በኋላ አብረን እናሳልፋለን። ከትምህርት ስንለቀቅ የኔዋ ፌበን ከኛ ትምህርት ቤት አቅራቢያ ያለ የግል ትምህርት ቤት ስለምትማር አብሬያት እስከ 11 ሰዓት ቆይቼ ሸኝቻት ወደ ቤት እመለሳለሁ። እኛ የምንማረው የመንግስት ትምህርት ቤት ነው። ፌበን እውነት ካወራን ቆንጆ አትባልም፣ ግን የሆነ የደስደስ አላት፣ ቅብጥብጥ ትላለች። ከእሷ ጋር ፍቅረኛ ከሆነን ወር አልፎናል። ጓደኞቼ ፌበንን ጠብ አደረጋት የሌለ ነው የኮሩብኝ። ምዕራባውያንን ያንበረከኩ ያህል። እሷ ትንሽ የሀብታም ልጅ ነገር ስለሆነች ጓደኞቼን ሳይቀር ትጋብዛቸዋለች። እውነቱን ለመናገር ግን ከ3 ወር በላይ ከአንድ ሴት ጋር መቆየት አይሆንልኝም። ከዚህ በፊት ሶስት ሴቶች ፍቅረኞቼ ሆነው ነበር። ሰላማዊት፣ ሜሮንና ሰሚራ ይባላሉ። ከሰላምና ከሰሚራ ጋር ተኝቻለሁ። ሜሮን ስትገግምብኝ ነው የጫርኳት። ከዛ በኋላ ምን ትሆን ምን አላውቅም። ብቻ ግን ከፍቅር ግንኙነቶች መቋረጥ በኋላ በጣም የሚጎዱት ሴቶች ናቸው። ሁሉ ነገራቸው ብልሽሽት ነው የሚለው። ከፌበን ጋር ዛሬ ከተገናኘን በኋላ አንድ ሰፈራችን ውስጥ ደፍሬ ገብቼ ወደማላቅበት ካፌ ወሰደችኝ። ካፌው ግርማ ሞገስ አለው። ገብተን አንዱ ጥግ እንደተቀመጥን ፌቢ አይን አይኔን እያየች የእውነት ትወደኛለህ አለችኝ። ወዲያው ፈገግ ብዬ አንቺን አለመውደድ እንዴት ይቻላል አልኳት። ምላሴ እኮ ጤፍ ይቆላል። ግን እኮ እኛ ትምህርት ቤት ስላንተ ደስ የማይል ነገር ይወራል አለችኝ። ምን አልኳት ትኩር ብዬ እያየኋት። ፍርሃት አይኖቿን እኔን በመመልከት እየሰበራቸው ሴት አሯሯጭ ነው፣ ብዙ ሴቶች ያተራምሳል ምናምን አለችኝ። እንደ መቆጣት እያልኩ እሱ ትናንት ነው፣ ዛሬ አንቺ መጥተሻል፣ ህይወቴን ሙሉ ለውጠሽዋል፣ ተስተካክያለሁ፣ አታምኚኝም እንዴ አልኳት። ፈጥና እጆቼን በእጆቿ ጭምቅ እያደረገች እረ አምናሃለሁ፣ ተዋቸው በቃ አለችኝ። የፌቢ ፍቅር ሁሉ ነገሯ ውስጥ ይታያል። ጀንጅኜ ያሰመጥኳት እኔው ነኝ፣ ግን እሷ ፎንቃዬ የሌለ ገብቶላታል። ፌቢ ስትዘፍን ድምጿ በጣም ያምራል። ብዙ ጊዜ ደውላ ትዘፍንልኛለች። የልቧን የምትነግረኝ በዘፈን ነው። ዛሬም ዘፈነችልኝ። ድምጿ ውስጥ የሆነ ለቅሶ አለ። እንዳታጣኝ ሰግታለች። ከካፌው እንደወጣን ቦርሳዋን ይዤላት እያወራን በየመሀሉ እየዘፈነችልኝ ወደ ቤቷ ሸኘኋት። ከእሷ ጋር ስጨርስ ሚኪ ጋር ደወልኩለት። ፑል ቤት እየተጫወተ እየጠበቀኝ ነበር። ተገናኝተን ወደ እማዬ ምግብ ቤት ሄድን። እማዬ ምግብ ካቀረበችልን በኋላ ከኛ ቤት ጎን የተሰራው ትልቁ ቤት እኮ ተሸጠ አለችኝ። ዛሬ ሰዎቹ ገቡበት አለችኝ። እኔና ሚኪ ትምህርት በመሄዳችን እቃ አውርደን የምናገኘው ብር ስላጣን ተበሳጨን። ለነገሩ ጎረቤት መቦጨቅ ደግሞ አይነፋም። እማዬ ለሌላ ተስተናጋጅ ምግብ እያቀረበች ደግሞ ጥሩ ሰዎች ይመስላሉ፣ ሰውየው ቁልፉን እንደሰጣቸው ደውለው ሂጄ አይቻቸው ነበር አለች። እማዬ ቤቱ እስኪሸጥ ድረስ ደላላ ሲመጣ እንድታሳይ አደራ ተብላ ቁልፍ እሷ ጋር ነበር። ማታውን እናቴ ቡና አፍልታ አዲሶች ጎረቤታችን ጋር ሄድን። እኔ እንኳ ጀበናውንና ሽምብራውን አድርሼላት ለመውጣትና ከፌቢ ጋር ፌስቡክ ላይ ለመጀናጀን አስቤ ነበር። ሰዎቹ ጋር ስናንኳኳ አንድ ጠይም የሆነች ረዥም ቀሚስ የለበሰች ሂጃብ የጠመጠመችና ጥርሷ በ brace የታሰረ ወዛም ልጅ በሩን ከፈተችልኝ። እቃ አድርሶ የመመለሱን ሀሳብ ሰረዝኩት። ይችን የመሰለች ልጅ ያለችበት ቤት መቀመጡ ራሱ ደስ ይላል። እኔ ሴት ላይ ችግር አለብኝ። ያየሁትን ሁሉ ያምረኛል። ለነገሩ ይች እንኳ ትገባኛለች። የሰፈሬን ሴትማ ማንም አላስበላም። እማዬ ሴቶቹ ጋር ገባች። እኔ ልጅቷ ወደ ሳሎን ወሰደችኝ። ሳሎን ስገባ ምግብ ቀርቦ ነበር። አንድ ሸምገል ያሉ ሰውዬ ስገምት አባቷ ይመስሉኛል። አመሪያ እጅ መታጠቢያው አሳየው ይቀላቀለን አሉ። አሀ ስሟ አሜሪያ ነው ማለት ነው አልኩ በልቤ። ምን አለ ስልኳንም በዛው ቢጠሩት። ፈገግ ብላ መታጠቢያ ቤት ወሰደችኝ። እየታጠብኩ ስንተኛ ክፍል ነሽ አልኳት። ድፍረቴ ሳይገርማት አይቀርም። ከወር በኋላ entrance እፈተናለሁ 12ኛ ክፍል ነኝ አለችኝ። አለችኝ በትህትና። ስለ ራሴ ትንሽ ነገርኳት። የአባቷን ስም ጠየኳት። ረሃመቱ አለችኝ ፈገግ ብላ። ልጅቷ ፈገግታ ታበዛለች። እኔ የአባቷን ስም የጠየኳት አባቷን መተዋወቅ ፈልጌ ሳይሆን ፌስቡክ ላይ ልፈልጋት ስላሰብኩ ነው። ታጥቤ እየተመለስኩ ቆም አልኩና ወንድም ምናምን የለሽም አልኳት። ሶስት አሉኝ። ሳሎን ያሉት ሁለት ወንድሞቼ ናቸው። አንደኛው ልጁ ታማ ሄዷል። ሶስቱም አግብተው ወጥተዋል አለችኝ። የቤቱ ታናሽ መሆኗ ነው እንግዲህ። ለዛሬ ከበቂ በላይ መረጃ እንደሰበሰብኩ አሰብኩ። ነገ ለሚኪ ይተረክለታል። ሳሎን ገብቼ በልተን ከጨረስን በኋላ አባቷ የጥያቄ ማት አወረዱብኝ። ብዙ የሃይማኖት ትምህርት ለምን እንዳልተማርኩና ምናምን ነው ሲጠይቁኝ ስወዛገብ አለመማር የገባቸው መሰለኝ። ሰውየው ሃይማኖተኛ ነገር ናቸው። ፌቢ አስሬ ትደውላለች። ስልኬን ዘጋሁት። ደግሞ በመጀመሪያ ቀን ልጠቆር እንዴ ልጠቆር እንዴ? ሰውየው አንድ በአንድ ሳሎን የነበሩትን ልጆች ካስተዋወቁኝ በኋላ አምሪያን ጠርተው ሰፈሩን እንዳላምዳት አደራሉኝ። ተመስገን እንኳን አደራ ተብዬ ወትሮንም እንዲሁ ነኝ። አንገቴን ስደፋ ምንም የማላቅ መስያቸዋለሁ። ከነ አመሪያ ቤት እንደወጣው ፌቢ ጋር ደወልኩ። ፌቢ በጣም ተጨንቃ ነበር። ሁሌም ከ3 ሰዓት በኋላ ስለምናወራ ስልክ አላነሳ ስላት ደንግጣለች። ድንጋጤዋ ሲበርድላት አንዳንድ ዘፈን እንዝፈን አለችኝ። ፌፊ ስዘፍን ድምፄን ትወዷለች። አንዳንድ ከዘፈንን በኋላ ስልኩን ዘጋሁት። ቤት ከገባው በኋላ አሜሪያን ፌስቡክ ላይ አሰስኳት። መጨረሻ ላይ አንድ ፎቶ የሌለው account የሷ ይሆናል ብዬ ገመትኩና request ላኩኝ። ወዲያው ተቀበለችኝ። ትንሽ እንዳወራን እሷ አለመሆኗን አወቅኩ። በጣም ተበሳጨው። ልተኛ ስል ሚኪ ደወለ። Hi ሚኪ አልኩት ስልኩን አንስቼ። حبيبي ያበደ እቅድ አለ ቺኮች ውስጥ በተመለከተ አሁን አያቴ ሰው ሲመክር ሰምቼ ነው። ጠዋት በሰፊው እተነትንሃለሁ አለ። ሚኪ የሌለ ጓጉቷል። እኔም እስኪነጋ ለሚኪ ስለ አመሪያ ልተረትርለት ጓጉቻለሁ። ክፍል 3 በሚቀጥለው ይቀጥላል። ያው እንድቀጥልላችሁ የእናንተን አስተያየት እፈልጋለሁ ማለት ነው። ከወደዳችሁት like አድርጉ፣ share አድርጉ፣ ለጓደኞቻችሁ subscribe አድርጉ። Please አበረታቱኝ፣ የምትችሉትን ሁሉ አግዙኝ ማለት ነው። እኔም አስተያየታችሁን እየተቀበልኩኝ የምችለውን ነገር ሁሉ ለማስተካከል እሞክራለሁ ማለት ነው። እገዛችሁ አይለየኝ።
በጣም አመሰግናለሁ። መልካሙን ሁሉ ተመኘውላችሁ። Bye bye፣ ወዳችኋለሁ።